ሰላም ውድ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ጻድቃን ሰማዕታት ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሚን። ምስጋና የባህሪ ሆኖ ሳለ እናመሰግነው ዘንድ የፈቀደልን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። በዛሬ ፕሮግራማችን ልናየው የወደድነው አባት አፈበረከት ቅዱስ ኤፍሬም ነው። ይህ አባት በሕይወቱ የሰራቸውን ስራዎች እንዲሁም ሁላችንም አብዛኞቻችን የምናውቀው በውዳሴ ማርያም ነውና ከውዳሴ ማርያም ጋር ያለውን ግንኙነት እንዲሁም ይህ ውዳሴ ማርያም ከደረሰላት ከእመቤታችን ቅድስት ድንግል ማርያም ጋር ያለውን ግንኙነት እናያለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ በእግዚአብሔር ስም ጠይቃችኋለሁ። የቅዱስ ኤፍሬም የትውልድ ቦታው ንጽቢን በምትባል ከተማ ሲሆን ይህችም የሶሪያ ግዛት ውስጥ ነው የምትገኘው። ይህች ቦታ ከ318ቱ ሊቃውንት አንዱ የነበረው የቅዱስ ያዕቆብ ሀገረ ስብከቱ ነበረች። ታዲያ ቅዱስ ኤፍሬም ከዚህ አባት ከቅዱስ ያዕቆብ እግር ስር ሆኖ ብዙ ትምህርቶችን ብዙ ስብከቶችን አድምጧል፣ እንዲሁም ተምሯል። ስለዚህ በሱ ስብከት ተደንቆ ተመስጦ በሱም ስብከት በጣም ይማር ነበርና ደቀ መዝሙሩ ለመሆን በቅቷል። ቅዱስ ኤፍሬም በቅዱስ ያዕቆብ ከተጠመቀ በኋላ ሙሉ የወጣትነት ጊዜውን ያሳለፈው በትምህርት ነው። የንጽቢን ከተማ በጠላቶች እጅ በምትወረርበት ጊዜ ከሌሎች ክርስቲያኖች ጋር በመሆን ወደ ሮም ግዛት በምትገኘው ወደ ኤዴሳ ወደምትባል ቦታ ተሰዷል። በዚህች ከተማ ቅዱስ ኤፍሬም ከመናፍቃን ጋር የተጋደለባት እንዲሁም በቤተ ክርስቲያን ላይ ያላቸውን አብዛኞቹን የክደት ትምህርቶች የተሟገተባት ከዛም አልፎ ብዙ መጽሐፍቶችን ያዘጋጀባት ቦታ ናት። የቅዱስ ኤፍሬም አስተማሪ የነበረው ቅዱስ ያዕቆብ ድንግል ማርያምን በፍጹም ልቡ የሚወዳትና ጠርቶ የማይጠግባት አባት ነውና ለቅዱስ ኤፍሬምም ይህንን አጥብቆ አስተምሮታል። ቅዱስ ኤፍሬም ክርስትናን ሲመረምር የእመቤታችን ፍቅር ይበዛለት ጀመር። ለእመቤታችንም አጥብቆና አጥብቆ ያገለግላትና ይገዛላት ጀመር። ይገርማችኋል፣ ያኔ የእመቤታችን ቅድስት ድንግል ማርያም ምስጋና በማይገኝበት ጊዜ እንኳን የሉቃስ ወንጌል ላይ የሚገኘው ዛሬ እኛ ውዳሴ ማርያም ላይ የምናገኘውን የዘውትር ጸሎት ላይ የምናገኘውን የወድስዋን በመጸለይ እንዲሁም ጸሎተ እግዝእትነ ማርያምን በእድሜዋ ልክ በቀን 64 ጊዜ ይጸልይ ነበረ። በዛን ጊዜ አሪዮስ ክዶ ነበርና 318ቱ ሊቃውንት በተሰበሰቡበት ኒቂያ ጉባኤ ላይ ከቅዱስ ያዕቆብ ጋር በመሆን ጉባኤው ላይ ተሳትፏል። እንዲሁም ከዛ ከነበሩት ከ318ቱ ሊቃውንት በረከትን አግኝቷል። ከዛም በኋላ ቅዱስ ያዕቆብን በመሰናበት ወደ ቅዱስ ባስልዮስ አምርቷል። ከቅዱስ ባስልዮስም ጋር ብዙ ነገሮችን ተወያይቷል። ብዙ ትምህርቶችን አግኝቷል። ቅዱስ ኤፍሬም በክርስትና ሕይወቱ ሁልጊዜ አንድ ጸሎት ይጸልይ ነበረ። ይህ ጸሎቱ እመቤቴ ሆይ ምስጋናሽ እንደ ሰማይ ከዋክብት እንደ ባህር አሸዋ በዝቶልኝ እንደ እንጀራ ተመግቤው እንደ ውሃ ጠጥቼው እንደ ልብስም ተጎናጸፌው እያለ ይመኝ ነበረ። አፍጣኒተ ረድኤት ፈጻሚተ ፈቃድ እመብርሃንም በገሃድ ተገልጻ የልቡን ፈጸመችለት። ከዚያም ዛሬ እኛ ጸጋ በረከትን የምናገኝበት ውዳሴ ማርያምን ሊደርስልን ችሏል። ውዳሴዋን በሚደርስ ጊዜ እመቤታችን አእላፍ መላእክትን ጻድቃን ሰማዕታትን አስከትላ ወርዳ በፊቱ ተቀምጣ ሲሆን እርሱ ደግሞ በአጭር ታጥቆ በፊቱ ቆሞ በመንፈስ ቅዱስ ተቃኝቶ ነበር። ከዛም በኋላ ውዳሴዋን በ7 ቀናት ከደረሰላት በኋላ በብርሃን መስቀል ባርካው የሊቀ ሊቃውንትነትን ማዕረግ ሰጥታው ሚስጥር ገልጣለት አድርጋለች። ከዚህም በኋላ በአንድ ቀን በተገለጠለት ሚስጥር 14,000 ድርሰቶችን ሊደርስ ችሏል። እሱ የደረሳቸው ዜማዎች እንዲሁም የተለያዩ ጸሎቶች ዛሬ ድረስ በሶሪያ ይባላሉ። የሚገርመው በአንድ ቀን የሚስጥር ማዕበል ቢያማታው ኦ እግዚኦ መዋግደ ጸጋከ ብሎ ጸልዮአል። ይህም አቤቱ ጌታዬ ሆይ የጸጋህን ማዕበል ያዝልኝ ማለት ነው። ቅዱስ ኤፍሬም ተክሪት በምትባል አገር በቅዱስ ባስልዮስ ኤጲስቆጶስነት ሆኖ ተሹሟል። ቅዱስ ኤፍሬም ምንኩስናን በገቢር ወይም በስራ ገለጣት እንጂ ስርዓተ ምንኩስናን በግልጽ መፈጸሙን የሚያስመለክተን መረጃ አልተገኘም። እንዲያውም በሶርያውያን ክርስቲያኖች የሚዘወተረውን ራስን በአንድ ቦታ ወስኖ መኖር ወይም በእንግሊዝኛው pro-monasticism የምንለውን ሕይወት እንደኖረ ይታመናል።
በዚህ ትጋቱ ብዙ ሶርያውያኖች ጦመ ልሳን፣ መምህረ አበው፣ አምደ ቤተ ክርስቲያን ብለው ይጠሩታል። ከዚህም በኋላ ቅዱስ ኤፍሬም ከአባ ሕርያቆስ ጋር ማይ ከውሃ ወደምትባል ቦታ በመሄድ ከቅዱስ ያሬድ ጋር ተገናኝተዋል። ከዛም በኋላ ቅዱስ ኤፍሬም ለቅዱስ ያሬድ ውዳሴ ማርያምን እንዲሁም አባ ሕርያቆስ ቅዳሴ ማርያምን አስተምረውታል። እንደውም እመቤታችን ከፊት ለፊታቸው ተቀምጣ ቅዱስ ኤፍሬም ውዳሴ ማርያምን በንባብ በሚልበት ጊዜ ቅዱስ ያሬድ ደግሞ በዜማ ይልለት ነበረ። በአሁን ጊዜም ቤተ ክርስቲያናችን ውስጥ ቅዱስ ያሬድ የደረሰውን የውዳሴ ማርያም ዜማ አብዛኛውን ጊዜ እንጠቀማለን። ቅዱስ ያሬድም የተለያዩ ዜማዎችን ቅዳሴ ዜማዎችንም ደርሶልናል። የቅዱስ ያሬድ በረከቱ ይደርብን። ሌላው ደግሞ ቅዱስ ኤፍሬም የተለያዩ መጽሐፍቶችን ጽፏል። በጣፋጭ ስብከቱ ብዙዎችን ካለማመን መልሷል። ለመናፍቃንና ለአርዮሳውያንም የማይገፉት ግድግዳ ሆኖባቸው ኖሯል። በዘመኑ ብዙ ተጋድሎ አድርጓል። የተለያዩ ታምራቶችንም ሰርቷል። ቅዱስ ኤፍሬም በሕይወቱ የተለያዩ ጽድቆችን በመስራት እንዲሁም ቤተ ክርስቲያናችን እስካሁን ድረስ የምትጠቀምባቸውን መጽሐፍቶችን በመድረስ የተለያዩ ታምሮችን በመስራት በ67 ዓመቱ በ366 ዓመተ ምህረት አርፏል። የቅዱስ ኤፍሬም በረከቱ አማላጅነቱ በሁላችን ላይ ይደርብን፣ አሜን።